ንስር ህይወት የምንመለከተው እዚች አጭር ክሊፏም ላይ እንደምታዩት ንስር በጣም focus ያለው፣ ትኩረቱን ጠብቆ የሚፈልገውን ነገር ለማድረግ የሚሄድበት መንገድ ነው።
ዛሬ share የማደርጋችሁ ሀሳብ አምስቱ ዓላማ ቢስ ህይወት ጠቋሚዎች፣ ዓላማ የሌለው ህይወት ስኖር የሚታዩብኝ አምስት ምልክቶች። ከነዚህ ምልክቶች አምስቱን ምልክቶች ካያችሁ
ከድህነት ጋር ተስማምቶ ለመኖር ማሰብና ድህነትን መጥላት ሁለቱ ላይ ነው difference ያለው። ሀብታም የምትሆንበት motivation እነከሌ ይህን አድርጌ፣ ጥሩ ጫማ አድርጌ ወይም ላምቦርጊኒ ነድቼ ወይም መርሴዲስ ቤንዝ ነድቼ ጥሩ mansion ውስጥ ኖሬ እነከሌ ይደሰታሉ ብለህ ከሆነ አንተ ሀብታም አይደለም።
ቅናተኛ ሰዎችን የምትከላከልበት ብቸኛ መንገድ never appear too perfect። እያወቅክ ተሳሳት። ሁልጊዜ ልክ ለመሆን አትሞክር።
ወደ ኋላ ብቻ የሚጎትት፣ ነገን እንዳትኖሩ የሚያደርግ best friend ነት በአፍንጫ ይተከል። እውነቴን ነው የምልህ።
ቅናተኛ ሰዎችን የምትከላከልበት ብቸኛ መንገድ never appear too perfect። እያወቅክ ተሳሳት። ሁልጊዜ ልክ ለመሆን አትሞክር። ታዋቂው የጦር strategist ሰንዙ ምን ይላል መሰለ? Appear weak when you are strong። ጠንካራ በሆንክ ጊዜ ደካማ መስለህ ቅረብ። ይህን ስትራቴጂ ከተጠቀምክ ተቀናቃኞችህን በቀላሉ ታሸንፋለህ። ከሰዎች በልጠህ መታየት ለህይወትህ አደጋ አለው። ግን ከሱ በላይ አደገኛው ነገር ምን እንደሆነ ታውቃለህ? ምንም ስህተት የማይገኝበት ፍጹም ሰው መሆን። ይህ ድብቅ ጠላቶችን ይፈጥርብሃል። ቅናት የሰው ልጆች ተፈጥሯዊ ባህሪ ነው። ሁላችንም ራሳችንን በዙሪያችን ካሉ ሰዎች ጋር እናነጻጽራለን። አንተ ሲሳካልህ የስራ ባልደረቦችህ፣ የሰፈር ሰዎች፣ እኩዮችህ ድክመታቸውን ስለምታስታውሳቸው ቅናት ይሰማቸዋል። ግን ማንም ሰው ቅናተኛ መባል አይፈልግም። ስለዚህ ሌላ ሰበብ ይፈጥሩልሃል። በዘመድ ነው፣ ጠንቋይ ቤት ስለሚሄድ ነው፣ ኢሉሚናንት ነው። ብቻ አንተን መተቸት፣ ስኬትህን ማጣጣል ይጀምራሉ። ተጠንቀቅ። እንደዚህ አይነት ሰዎችን ተናግረህ አታሳምናቸው። አደገኛ ናቸው። በመንገድህ እንቅፋት ይፈጥሩብሃል፣ ተንኮል ያስቡብሃል። ስለዚህ ያለህ ብቸኛ መፍትሄ አንድ ነው። እሱም በእነሱ ፊት አውቀህ ተሳሳት። የማይጎዳህን ቀለል ያለውን ድክመትህን አሳያቸው። ያን ጊዜ ሰላም ያገኛሉ፣ ቅናታቸው ይበርድላቸዋል።
ከድህነት ጋር ተስማምቶ ለመኖር ማሰብና ድህነትን መጥላት ሁለቱ ላይ ነው difference ያለው። ሀብታም የምትሆንበት motivation እነከሌ ይህን አድርጌ፣ ጥሩ ጫማ አድርጌ ወይም ላምቦርጊኒ ነድቼ ወይም መርሴዲስ ቤንዝ ነድቼ ጥሩ mansion ውስጥ ኖሬ እነከሌ ይደሰታሉ ብለህ ከሆነ አንተ ሀብታም አይደለም። የአእምሮ ድሃ ነህ ማለት ነው። የአእምሮ ድሃ የሆኑ ብዙ ጊዜ የተባለ ነገር ግን የማይሻር አስተሳሰብ አእምሮ ውስጥ መበልጸግ፣ ሀብታም መሆን ከሌለ physically ሀብታም ብትሆንም ድሃ ነህ። አእምሮ ውስጥ ለሰዎች እርካታ ስትል፣ የሰዎችን approval ለማግኘት ስትል ከሆነ ገንዘብን የፈለግካት፣ ቁስን የፈለግካት ድሃ ነህ። አንተ በመንገድ ላይ በምትሄድበት ጊዜ እነማ ዞር ብለው መኪናዬን አዩ፣ የለበስኩትን አዩ፣ እንደው የሞላ የተደላደለ ሰውነቴን አዩ፣ ሀብት አለኝ ብለህ አስበህ ከሆነ ድሃ ነህ። ምክንያቱም የፈጠርከው ሀብት በሞላ ያንተ አይደለም፣ ለሰዎች ተብሎ የተደረጉ ናቸው። የምትገዛው ቤት፣ የምትገዛው መኪና፣ የምትገዛው ጫማ፣ የምትገዛው ልብስ እነከሌ ያስደስታል ብለህ ነው እንጂ አንተን አይደለም። ታዲያ ያልተደሰትክበት ሀብት አንተን ሀብታም ያደርግሃል? ዝናስ ብትሆን
ንስር ብዙ አዋፍቶች አይደፍሩትም፣ ግን አንድ በጣም የሚደፍረው ወፍ አለ። እሱም ቁራ ነው። ያው ቁራ ብዙ ጊዜ በጥሩ አይመሰልም። ጥቁር የሆነ ወፍ ነው። የመጥፎ እድልም አድርገው ብዙ ሰዎች ያዩታል። እንግዲህ ቁራ ምን ያደርጋል? በራሱ መብረር ጉልበቱን እንዳያባክን ሁል ጊዜ ስዕሉ ላይም እንደምታዩት ንስሩ ጀርባ ላይ ይሳፈርና ንስሩ ሊያወርደው አይችልም። በእግሩ ቁንጥጥ አድርጎ ተሳፍሮ የፈለገበት ቦታ ይሄዳል። ሲበቃው ራሱ ይወርዳል እንጂ ንስሩ ምንም ሊያደርገው አይችልም። ምክንያቱም እንዴት አድርጋችሁ ከጀርባችሁ ላይ ታወርዳላችሁ? ንስሩ ግን የሚያደርገው ምንድን ነው? ቁራው ላዩ ላይ ሲወጣበትና እንዲወርድለት ወይም ላስወርደው ከፈለገ ምንም አያደርገው። ወደ ላይ ይወጣል፣ ወደ ላይ ይወጣል። አየሩ እየሳሳ ከፍታው እየጨመረ ሲመጣ ቁራው ከተወሰነ በላይ መተንፈስ አይችልም። ስለዚህ በገዛ ራፉ ወይ አዳልጦት ይወድቃል ወይ ደግሞ የማይችለው ከፍታ ላይ ሲሆን ከጀርባው ላይ ይወርድለታል ማለት ነው። ይሄ በጣም powerful አባባል ነው። አንዳንድ ጊዜ እኛ ከሰዎች ጋር በማይሆን አይነት ነገሮች ሰዎች ሲጠምዱ ተመልሰን ከነሱ ጋር መቆራቆስ፣ አንዳንድ ሰው መሰዳደብ፣ ለበቀል ምናምን እንሄዳለን። ግን ሁል ጊዜ ብዙ ነገር ጀርባችን ላይ እንዲወጣ የሚያደርገው የከፍታችን ልክ ነው። ሰዎች በሞራል በጣም ከፍ ሲሉ ብዙ ነገር ጀርባቸው ላይ ነው። በችሎታ በጣም ከፍ ሲሉ እና ሁል ጊዜ ራሳችንን ከፍ ማድረግ ማሳደግ፣ ዝቅ ባለ ቦታ ላይ ስትሆኑ ሁሉም ሰው ጀርባችሁ ላይ መፈናጠጥ ይፈልጋል።
ለምሳሌ በጣም ሀሜት የምትወዱ ከሆነ፣ ወሬ የምትወዱ ከሆነ፣ ስራ የማትወዱ ከሆነ፣ ሁል ጊዜ ብዙ ሰው የሚገኝበት አካባቢ የምትተራመሱ ከሆነ ያው ሁሉም ነገር ጀርባችሁ ላይ ያው ታዛዩ ይበዛል ማለት ነው። ስለዚህ ብዙ ጊዜ ወሬ የማይቀበሉ ሰዎች፣ ስራ ላይ የሚያተኩሩ ሰዎች፣ excellence ላይ የሚያተኩሩ ሰዎች፣ የሚያደርጉት ነገር ላይ serious የሆኑ ሰዎች፣ ጨዋታም እኮ ማወቅ አለ፣ ግን ነገሮችን ከፍ ባለ wavelength ወይም ደግሞ ከፍ ባለ ሞገድ የሚኖር ሰው፣ ሁሉም ነገር ጥሩነቱን የሚለካበት ነገር ከፍ ያለ ሰው ብዙ ነገር ጀርባው ላይ አይወጣም ማለት ነው። ንስር ህይወት የምንመለከተው እዚህ አጭር ክሊፓም ላይ እንደምታዩት ንስር በጣም focus ያለው፣ ትኩረቱን ጠብቆ የሚፈልገውን ነገር ለማድረግ የሚሄድበት መንገድ ነው። እና ንስር የሚበላው ነገር ሁል ጊዜ fresh ነው፣ የሞተ ነገር አይበላም። ስለዚህ ራሱ አድኖ ነው የሚበላው። አንዳንድ ጊዜ አሳ ከባህር ውስጥ የሚያወጣበት መንገድ ስዕሉ ላይ እንደምትመለከቱት በጣም አስገራሚ ነው። እና ውሃ ውስጥ ያለውን አይቶ፣ አይኖቹ ከሩቅ በማየታቸው ነው ሌላው የሚታወቀው፣ ንስር በሮ ሄዶ እጁ ይዞ አውጥቶ በልቶ ይሄዳል። ምንድን ነው እሱ? በግራና በቀኝ ባሉት በሌሎች ነገሮች ብዙ distract አይሆንም። ያሰበውን ነገር ለማድረግ የሚከፈለውን ዋጋ ከፍሎ በትኩረት ሄዶ ያንን የሚፈልገውን ነገር ካደረገ በኋላ ነው ሌላ ነገር የሚያደርገው። እና የብዙ ሰው ችግር እንግዲህ ትኩረት ማጣት ነው። እንደምታውቁት የሆነ ነገር ልናደርግ ሄደን እዛ ቦታ ሳንደርስ ብዙ ነገሮች attention ኣችንን ይስቡታል። ሁሉ አማረሽን ገበያ አታውጧት እንደሚባለው ማለት ነው። እና አንዳንድ ጊዜ ብዙ መንገድ ላይ የሚያጋጥሙ ነገሮች ከ original plan ኣችን ያወጡናል። አንዳንድ ጊዜ እንደዛ ይሆናል። X አስበን Y ካጋጠመን Y የተሻለ የሚሆን ከሆነ መሄዱ ጥሩ ነው። ግን focused ሆኖ የሚፈልጉትን ነገር ካረጉ በኋላ ወደ ሌላው መሄድ ይቻላል።
ዛሬ share የማደርጋችሁ ሀሳብ አምስቱ ዓላማ ቢስ ህይወት ጠቋሚዎች፣ ዓላማ የሌለው ህይወት ስኖር የሚታዩብኝ አምስት ምልክቶች። ከነዚህ ምልክቶች አምስቱን ምልክቶች ካያችሁ ብታስቡበት ይሻላል። Serious ብታስቡበት ይሻላል። ስለ ወደፊታችሁ ያሳስበኛል። ስለ ወደፊታችሁ ሊያሳስባችሁ ይገባል። ዓላማ ሁል ጊዜ፣ ራዕይ ሁል ጊዜ የወደፊታችን የሚመለከት ጉዳይ ስለሆነ ማለት ነው። ስለዚህ አምስት ጠቋሚዎች ላሳያችሁ እፈልጋለሁ። እነዚህ ጠቋሚዎች አንዱን እንኳን ካያችሁ በህይወታችሁ serious እንድታስቡበት እፈልጋለሁኝ። ግን አምስቱ ነው ወይ ደግሞ ምናልባት ከሶስት በላይ ካያችሁ በጣም በጣም seriously ማሰብ አለባችሁ ማለት ነው። የመጀመሪያው በህይወቱ ራዕዩን የማያውቅ ወይም ደግሞ የህይወቱን ዓላማ purpose ኡን purpose driven ያልሆነ ህይወት የሚመራ ሰው መጀመሪያ የሚታይበት ምልክት ለኑሮ መጓጓት፣ ጉጉት፣ passionate መሆን ይጠፋበታል። ስለ ኑሯችሁ የምትጓጉ ካልሆነ፣ ማታ ተኝታችሁ ነገ ጧት እስክትነሱ የማትጓጉ ከሆነ፣ አሉታዊ ስሜት የሚበዛባችሁ ከሆነ፣ ሁላችንም negative emotion ኖች አሉን። በየጊዜው ይመጣሉ፣ ነገር ግን ይመጣሉ፣ ይሄዳሉ። ነገር ግን positive ከሆኑት emotion ኖቻችን ይልቅ negative emotion ኖቻችን የሚበዙ ከሆነ፣ ለነገ ማንጓጓ ከሆነ፣ excitement ከሌለን በህይወታችን የዓላማ መጥፋት ምልክት ነው፣ ወይም ደግሞ ራዕይ ያለመኖር ምልክት ነው። ምክንያቱም እንዳልኳችሁ ራዕይ ማለት፣ ዓላማ ማለት፣ እንደፈለጋችሁ በሉት፣ purpose በሉት ከፈለጋችሁ፣ ዋናው በህይወታችን የሚያደርገው ነገር ተስፋን ነው የሚሰጠኝ። እኔ ራዕዬን አውቃለሁ። ራዕዬን አውቄ እየተከታተልኩ ነው፣ እየኖርኩት ነው። ስለዚህ ሁል ጊዜ hopeful ነኝ፣ ተስፋ አለኝ፣ እጓጓለሁ። ጠዋት ማታ ስነሳ ለነገ ለመነሳት ጓጉቼ ነው የምነሳው። ምክንያቱም ከዓላማ አንጻር፣ ከራዕይ አንጻር፣ ከ purpose አንጻር ብዙ ልሰራቸው የምፈልጋቸው ነገሮች ስላሉኝ በጣም ጓጉቼ ነው ቀኑን የምቀበለው። ቀኑ ሲመሽ ደግሞ ማታውን አልፈራውም። ለምን? ቀኔን ከዓላማዬና ከራዕይ አንጻር በሚገባ ስለተጠቀምኩበት ለማረፍ ጓጉቼ ነው ማታ ቤት የምገባው። ብቻዬን ቤት መግባት አልፈልግም። ይሄ ደግሞ ወደሚቀጥለው ነጥብ ይወስደኛል ማለት ነው። በህይወታ ሌላው ምንድነው ታውቃላችሁ? ብቻችሁን መሆን አለመፈለግ ሌላው ሁለተኛው ምልክት ነው። ብዙ ሰዎች ራዕይ ስለሌላቸው፣ ዓላማ ስለሌላቸው ብቻቸው መሆን አይፈልጉም። ካለማቋረጥ busy ናቸው። ጠዋት ተነስተው ብቻቸው መሆን ስለማይፈልጉ በ social media ራሳቸውን ያጣድፉታል። ማህበራዊ ሚዲያ ውስጥ መግባት አለባቸው፣ engage ማድረግ አለባቸው። ሲወጡ ጆሯቸው ላይ የሆነ ነገር መሰካት አለባቸው። ከዛ ሰዎች ማግኘት አለባቸው። በስራም ሆነ በንግድ ቦታ፣ በትምህርት ቤት በጣም busy ናቸው። ከዛ ሲወጡ ከሰዎች ጋር መገናኘት አለባቸው። ከዛ ቤታቸው መግባት ይከብዳቸዋል። ለምን? ብቻቸው መሆን ስለማይፈልጉ። የሚያዋራቸው፣ የሚያዋያቸው፣ አእምሯቸውን የያዘው፣ busy የሚያደርጋቸው፣ ስለ ወደፊቱ እንዲያቅዱ የሚያደርጋቸው ዓላማ፣ purpose፣ mission፣ ተልእኮ የፈለጋችሁትን በሉት ስለሌላቸው፣ ስለጎደለ ያ ማለት ነው። ዓላማ ያለው ሰው፣ purpose ኡን የሚያውቅ ሰው፣ ራዕዩን የሚያውቅ ሰው ብዙ የሚያሰላስላቸው ነገሮች ስላሉ ብቻውን የመሆኛው ጊዜ እንደውም ያንስበታል ያንስበታል። So anytime ብቻውን ለመሆን የሚያጋጥመውን አጋጣሚ፣ የሚመጣለትን አጋጣሚ ይጠቀምበታል። እቤት በጊዜ መግባት ከቻለ ይጓጓል ለመግባት። አንዳንድ ጊዜ ብቻውን ለማሳለፍ ጸጥ ያለ አካባቢ ሄዶ ለማሳለፍ ይጓጓል፣ ይናፍቃል። እና ብቻዬን ስሆን ብቻ መሆንና ብቸኝነትን ካምታታ ነው የዓላማ አለመኖር ምልክት ነው። ብቻ መሆንና ብቸኝነት የተለያዩ ነገሮች ናቸው። ብቸኝነት ሌላ የስሜት ቀውስን የሚያሳይ ነው። ነገር ብቻችሁ ስትሆኑ፣ when you're alone፣ የምታሰላስሉት፣ የምታስቡት እቅዳችሁ ላይ ወደፊት ያለፈውን reflect እያደረጋችሁ የምታሳልፉ ከሆነ purposeful ናችሁ፣ ዓላማ አላችሁ፣ ራዕይ ያላችሁ፣ ችግር የለባችሁም። ዓላማ የሌለው ሰው እንደዛ ማድረግ ስለማይችል ማለት ነው።